ውበት ሲለካ በስለ ውበቱ ነው ለካ ይባላል መሰለኝ።
በስለ ውበቱ የማይኬድበት ቦታ የለም። ልክ ብለሃል። እኔ እስማማለሁ። አሁን ደግሞ በዓል እየደረሰ ነው። በበዓል ደግሞ ብዙ ጊዜ ሁላችንም የምናውቀው የምናዘወትርበት አንድ ቦታ አለ። በዚህ ዓመት ደግሞ ሲቢኢ ብር ያዘጋጀው ኤክስፖ አለ። እዛ ጎራ ብዬ ነበረ። ለምን በሉኝ ደስ እንዲለኝ። ለምን ካላችሁኝ ደግሞ ከውበት ጋር የተያያዙ ነገሮች እዛ አሉ ተብዬ ነው። ለፀጉራችን ብንል ለንጽህናችን የተዘጋጁ ነገሮች አሉ። ከዛ በኋላ ያለው ደግሞ እዛው ኤግዚቢሽኑ ልግባና ጎራ እያልኩኝ አብራችሁኝ ሆናችሁ እንጂ።
እያብረቀረቀ ነው ቤትሽም።
እንዴ!
ለካ ኤክስፖ ገብተሽ ተደርሶበታል።
ኤክስፖ ገብቼ ነው።
እስቲ እንየው እሺ።
ስለ ውበቱ። ዛሬ በስለ ውበቱ ፕሮግራማችን ከስቱዲዮ ወጣ አለንና ኤግዚቢሽን ማዕከል ተገኘን። ለምን ለምትሉ ደግሞ ስለ ፀጉር እናነሳለን፣ ስለ እጅ መታጠብም እንዲሁ ምንድን ነው፣ የት ነው፣ ማን ጋር ነው የሚለውን ደግሞ ስንገባ ነው የምናየው። አብራችሁ
Hi ሉላ፣ እንዴት ነሽ? እንኳን ደህና መጣሽ።
ሰፊውን ቦታውን የያዛችሁት።
አዎ።
እንዴት ነሽ? ደህና ነሽ?
አለሁልሽ። እንዴት ነሽ? አለን።
ምን አዲስ ነገር አለ? በደንብ ሞቅ አድርጋችሁታል እዚህ ጋር።
አዎ በጣም እንደምታዩ እንግዲህ ፀጉርም እየተሰሩ ነው።
ፀጉር ቤቱም ጊዜያዊ ፀጉር ቤት ነው ይሄ።
አዎ ጊዜያዊ ነው እና ዋናው ዓላማችን ሰንሲልክ ሻምፖና conditioner ን promote እያደረገን ነው፣ ሰው እንዲያውቀው ነው። እንደሚታወቀው ሰንሲልክ ለኢትዮጵያዊ ፀጉር ምቹና ተስማሚ ሆኖ የተሰራ ነው እና ያንን ደግሞ ለማያውቀው ሰንሲልክን ምን ያህል effective ነው፣ ለፀጉር ደግሞ ተስማሚ ነው የሚለው።
ስለዚህ እዚሁ እየሞከረ ሰው እየታጠበ ነው ማለት
እዚሁ እየታጠቡ እየተሰሩ ነው እና giveaway ም ደግሞ አለ፣ የሰንሲልክ ነው። ሁሉም የሰንሲልክን ያካተተ ነው።
እንደዚህ ትልልቆቹ ነው።
አዎ ይሄም አለ giveaway ውስጥ ይካተታል። እንዲሁም ደግሞ የሰንሲልክ ፎጣ፣ የሰንሲልክ bag አለ። እነዚህ እንግዲህ እየሸለምንም ነው የምንሸኘው። ይህ ሁሉ ግን በነፃ ነው።
እንዴ መሰራቱ መታጠቡ?
አዎ በነፃ ነው።
ቀደም ብዬ ባቅ ኖሮ ሳልታጠብ መጣ ነበረ እኮ። ስለዚህ ማንም ሰው የመጣ ሰው walk አድርጎ እዚህ መጥቶ ታጥቦ በነፃ ሽልማቱን ይዞ ሰንሲልክን ሞክሮ ሸምቶ መሄድ ይችላል።
Yeah በሚገባ እዚህ promote ብቻ ነው እያደረግን ያለ ነው። በሌላ ደግሞ እዛ ጋር ደግሞ አለ ሽያጭ አለ። ሰው አንዳንዴ ያላወቁትን ነገር ከሚጠቀሙ እኛ ሞክረው እንዲጠቀሙ፣ አዎ ከወደዱት ይገዛሉ፣ ካልወደዱት ደግሞ አናስጨንቅም።
ወደውት።
እና አስተያየታቸውንም እየተቀበልን ነው እንትን የምንለው፣ ጥሩም ከሆነ መጥፎም ከሆነ የሚስተካከልም ነገር ካለው እሱን አስተያየታቸውንም እየተቀበልን ነው ማለት ነው።
ድጋሚ ልታጠብ መሰለኝ። ምን ይመስልሻል?
Yeah።
ወይስ ተመልሼ ሌላ ቀን ልምጣ?
ኧረ አሁኑ ታጥበሽ መሰራት ትችያለሽ። እና ሸዊትም አለች።
ሸያለች።
አዎ።
እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? ሰላም ነው። Hello ሸዬ፣ እንጂ ሸዬ።
ወዬ።
ሰንሲልክ ያለበት ቦታ በሙሉ ሸዊት አለች።
እውነት ነው።
ምንድን ነው ሚስጥሩ?
ያው ምቾት ምቾት።
ምቾት ነው። መታጠብ ነው በየቀኑ።
እና በየቀኑ መጣ። ኧረ ሉሊታዬ እሺ።
ሰንሲልክ እንዴት ነው?
ሰንሲልክ ያው እንደምታውቂው ነው።
እዚህ በነፃ ነው ተብሏል።
አዎ እነሱ ለማስተዋወቅ እንግዲህ ለጊዜው ኤግዚቢሽን ማዕከል ነው ያሉት። እኔ ደግሞ show አለኝ፣ የሰንሲልክ show አለኝ እናንተ ጋር። ቀጣዩ ክፍል ደግሞ አሁን በቅርብ ይጀምራል።
የባለፈው የመጀመሪያው ስምንት ክፍል ካለቀ በኋላ
የመጀመሪያው ስምንት ክፍል አልቀዋል። ከዛ break አድርገን ነበረ። አሁን ደግሞ ቀጣዩ ክፍል ይጀምራል። ስለዚህ ይህ በተመለከተ እንግዲህ ለማስተዋወቅም ያው ሴቶች ላይ ብዙ confidence እንዲኖራቸው የሚያደርግ company ነው። እንግዲህ ሰንሲልክ ብዙ ጊዜ ያበረታል። እኔም ላይ የሚቀርቡት ልጆች ታውቂያቸዋለሽ።
አዎ፣ በጣም አሪፎች ናቸው።
ለሌሎች ምሳሌ መሆን የሚችሉ ሴቶችን ይዞ የሚቀርብ show ነው እና እሱንም በማስመልከት እዚህ ጋር ደግሞ የምታያቸውን ወጣቶች ምርትና አገልግሎታቸውን በማስተዋወቅ ላይ ይገኛሉ። እነሱም እየተሰሩ ነው በነፃ እንዳየሽ።
በነፃ እኮ። ግን እኔ ያልገባኝ ነገር ፀጉር ቤት እንደሚሄድ ታውቂያለሽ፣ ስራ እንዳለኝ ታውቂያለሽ፣ የቅርብ ወዳጅ ነሽ። በነፃ ነው ነይ ሉሊት አትክፈይ አትይኝም ነበር ግን አይባልም።
ያው ለራስ በማድላት።
አይ ትክፈል ታውጣ ብለሽ ነው እሷ። ግን ለማንኛውም አሁን ስላወቅኩ እኔም ሳልወድ በግዴ መጥቼ መታጠቢያ አይቀርም።
ግድ ነው። ታጠቢ ታጠቢ። እኔ ደግሞ እየታጠብኩ አንቺ ቆመሽ ለማውራት በጣም ይከብዳል።
ገብቶኛል፣ እንደተጨነቅሽ ይገባኛል። ግን ችግር የለም።
ስለዚህ ምን እናድርግ መሰለሽ፣ አንድ የምሰጥሽም ስጦታ ስላለ በአጋጣሚ ከተገናኘን ነገር gift ም ስላለኝ እዛሽ ቁጭ ብለሽ ጠብቂኝና ታጥቤ ልጨርስ። ከዛ በኋላ እኔ እየተፈሸንኩ እናወራለን። አይሻልም?
እሺ ሸይ፣ በቃ ጨርሽ። እሺ፣ እኔም ዞር ዞር እያልኩ ያለሁኝ እዚህ።
እሺ።
ቻው ሸይ።
እሺ ሉልታ፣ እሺ የእኔ ቆንጆ።
Hi.
Hi ሉላ፣ እንዴት ነሽ?
እንዴት ነሽ? ደህና ነሽ?
ሰላም ነው። እንኳን ደህና መጣሽ።
እንኳን ደህና ቆየሽኝ። እንዴት ነሽ?
አለን።
እንዴት ልታጠብ? እናንተ ጋር ለየት ያለ አስተጣጠብ ነው መሰለኝ።
አዎ፣ የአስተጣጠብ ሂደቱን ላሳይሽ።
እሺ፣ አሳይኝ።
እሺ፣ መጀመሪያ ከዚህ ነው የምንጀምረው። ጠጋ በይና ይሄ ነገር አፈር እንደዚህ ባክቴሪያ ምናምን ስነካ እጃችን ላይ እንዴት እንደሚቀር ማሳያ ነው ማለት ነው። ዝቅ ብለሽ በደንብ እጅሽን አስነኪ። እንደዚህ እሺ። ከዛ ቤት እንደምትታጠቢው እጄ ነጽቷል ብለሽ እስከምታስቢ ድረስ ተለቅለቂው። አዎ ጠርቷል ብለሽ ታስበሻል አይደለ?
አዎ፣ በደንብ ጸድቷል።
ይኸው እነዚህ ስር ስር ላይ ነጭ ነጭ የሚታዩ ነገሮች የሉም? ነጭ ነገር።
እዚህ ላይ የሚታየኝ ማለት ነው። እሺ።
ነጭ ነጭ ነገሮች ማለት ነው። ስለዚህ ይሄ ከሳሙናው በፊት ያየነው ነገር ነው ማለት ነው። ከዛ ከሳሙናው አዎ ባክቴሪያዎቹ ናቸው እጃችን ላይ የሚቀሩ።
ባክቴሪያዎቹ ናቸው እነዚህ?
አሁን ለምሳሌ ህፃናት አፈር፣ እኛም ጫማ ምናምን በምንነካበት ጊዜ እንዴት እጃችን ላይ የመቅረት ኃይላቸውን ነው የሚያሳየን ማለት ነው። ስለዚህ ከሳሙና በኋላ ያለውን ሂደት ደግሞ እናያለን። አሁን ደግሞ ሳሙና ታጠቢ። እሺ፣ አሁን ከሳሙና በኋላ ያለውን ሂደት ማለት ነው። Light ኡ ነው የሚታየው አይደል አሁን? ስለዚህ በሳሙና ማለት normal በውሃ ብቻ መታጠብ ንጹህ አያደርግም ማለት ነው። ስለዚህ የግዴታ የሆነ ነገር ሳሙና መጠቀም አለብን ማለት ነው።
ሳሙና መጠቀም አለብን። አንዳንድ ጊዜ በውሃ ብቻ ቸኩለን ታጥበን የምንሄድበት ጊዜ አለና በደንብ በውሃ ስታጥበን የሚለቅ ነበር የሚመስለኝ። ለዛ ነው።
አይ እንደዛ ሳይሆን አፈር ምናምን በሚነኩበት ሰዓት እጃችን ላይ የመቅረት ኃይል ያን ያክል ቅድም እንዳሳየሁሽ መጀመሪያ ማለት ነው። ስለዚህ እጃችንን በውሃ ብቻ መታጠብ ጥሩ አያደርግም ማለት ነው።
ለጤናም ጥሩ አይደለም።
ለጤናም ጥሩ አይደለም። እጃችን ላይ የመቅረት ኃይሉ ከፍተኛ ነው። እንደዚህ ባዛር ወይም ደግሞ ኤግዚቢሽን የሚመጡ ሰዎች በዛው ያላቸውን የጤና ሁኔታ check up አድርገው የሚሄዱበትን ደግሞ ሌላ እንትን አዘጋጅተናል።
ጤናዬን check ላድርግ በዚህ?
Check አዎ፣ ከዚህ ጀምሮ ከዚህ።
ኧረ ይሄ ጥሩ ነው። የቱ ጋር ነው የምጀምረው? እንዴት ነሽ? ደህና ነሽ? ምንድን ነው የማደርገው መጀመሪያ? በቃ ጨረስኩኝ። አዎ፣ ሜትር ከ78። እቺ ምንድን ናት?
እቺ blood ሽ ውስጥ ያለችው የኦክስጅን መጠንና ልብ ምትሽ። የኦክስጅን መጠን ሰዎች ኦክስጅን አጥሯቸው ሲያጣጥሩ አይተሽ ታውቂያለሽ?
አዎ።
እሱ ማለት ነው ከ90 እስከ 100 normal ነው። 98 ነሽ።
ስለዚህ ጥሩ ነው።
አዎ፣ ልብ ምት ከ60 እስከ 100 normal ነው። 88 ነሽ።
እሱ ሞቆ ሊሆን ይችላል።
36 ነጥብ።
ኧረ እባክሽ።
ህመም ሲኖር ነው ሙቀት መጠን የሚጨምረው።
ስለዚህ ወደዛ ነው የምገባው። እዛ። አመሰግናለሁ። እሺ። ሰላም ነው ዶክተር። ዛሬ ሳላስበው እንግዲህ እጄን ታጠብኩኝ፣ ያው ጤናዬን እየጠበቅኩኝ አንቺ ጋር ደርሻለሁ። ሳሙናና ጤና ያው ብዙ ነገር ያገናኘዋል። በእርግጥ ግን እዚህ ጋር ኪሎዬን ተለካው፣ ልብ ምቴን ተለካሁኝና ምንድን ነው ምክንያቱ?
እዚህ በኤግዚቢሽን ማዕከል የተገኘ ነው። ብዙ ህዝብ የሚገኝበት ቦታ ነው። ስለዚህ በጤና ዙሪያ፣ በንጽህና ዙሪያ፣ በአመጋገብ ዙሪያ በቂ መረጃዎችን ለህዝቡ ለመስጠት የሚመች ቦታ ላይ ነው የሚል ነው። ስለዚህ የጤና checkup እያደረግን ነው።
እኔ ደግሞ ዛሬ አንዷ ሆኛለሁ። ስለዚህ እስኪ ምን ይመስላል ጤናዬ ዶክተር?
ጥሩ ነው እንግዲህ እስካሁን እዚህ ጋር ባሉት parameter ኦች፣ በቀጣይ ደግሞ የደም ግፊትሽን እንለካሻለን። ስለዚህ እሱን አይተን further እንነጋገራለን።
ፀሐይ መጥቶኝ ነበር፣ ችግር የለውም አይደለ? እሱ ልኬቱ ላይ የሚያመጣው ለውጥ የለም።
ምንም አላረፍሽም።
በዚህ በነበረችኝ ሰዓት አርፌያለሁ።
የደም ግፊት ከመለካትሽ በፊት 30 ደቂቃ እረፍት ማድረግ አለብሽ። ቡና ሻይ ከጠጣሽ ከ30 ደቂቃ በኋላ ነው መለካት ያለበት።
እንደሱ ቆይቻለሁ።
ስለዚህ 30 ደቂቃ እረፍት አድርገሻል።
አድርጌያለሁ።
ስለዚህ ችግር መለካት እንችላለን። እሺ።
ልምጣ ወይስ እዚሁ ጋር እንዳለ?
ችግር የለውም። እዛ ጋር ነው ያለብሽ። ይሄ ይሰበሰባል።
ይኸው በደንብ አድርጎ።
አሁን መንቀሳቀስ የለብሽም፣ ማውራት የለብሽም።
ፈራሁት እኮ ለማየት እራሱ።
ችግር የለውም። እሺ። እሺ፣ የደም ግፊትሽ 102 በ64 ነው። ይህም የጤነኛ ሰው የደም ግፊት ነው የሚያሳየው።
ያልጨመረም?
ምንም አልጨመረም፣ አልቀነሰም። Normal ነው የምንለው ነው ያለ። እሺ፣ ከዛ ውጭ ቅድም እዛ ጋር ላይ ኪሎሽን እና ርዝመትሽን ነበረ የተለካሹ። እሱን check የምናደርገው የ body mass index የምንለው ነገር አለ። እሱ የአንቺ ሲሰራ 22.3 ነው። So ይሄ ማለት የ normal ሰው healthy range የምንለው ነው። ከ25 በታች ነው። ስለዚህ overweight ም አይደለሽም፣ underweight ም አይደለሽም።
መሀል ላይ ነኝ ያለው። ጥሩ ነው። መብላት ልቀጥል። አይ እንቅስቃሴ አደርጋለሁ።
የጤናማ የሆነ አመጋገብና እንቅስቃሴ እንድታደርጊ ነው የምንመክረው።
አዎ፣ ብዙ ጊዜ በልምድ ወይ ቸኩለን እጃችንን በውሃ በደንብ ታጥበን ሳሙና ቶሎ ቶሎ ላናገኝ ስለምንችል ታጥበን የምንሄድበት አጋጣሚዎች አሉ። ግን ዛሬ ቅድም ስሞክር እጄ ላይ አሳይታኝ ነበረ እና ስገባ ወደዚህ ጀርሞቹ ይታዩ ነበር። ከዛ ከታጠብኩኝ በኋላ ጸድቷል። እኔ አንድ ነገር ተምሬበታለሁ። በእርግጥ
በጣም እጃችንን ሁልጊዜም ቢሆን በሳሙና ነው መታጠብ ያለብን። ብዙ አይነት microorganism ኦች አሉት፣ ባክቴሪያ፣ ፈንገስ፣ ቫይረስ ብዙ አይነት ስላሉ በሳሙና በደንብ መታጠብ አለብን።
በሳሙና እንታጠብ የሚለውን በዛው ጤናችንንም check እያደረጋችሁ እየነገራችሁ ነው ማለት ነው። በጣም አመሰግናለሁ ዶክተር።
አመሰግናለሁ።
መልካም ጊዜ
ስለመጣሽ ደስ ብሎናል። Thank you።
መልካም ቀን። እሺ፣
መልካም ቀን።
እሺ ሸዬ፣ እየጨረስሽ መጣሁ።
እሺ። ጨረስኩ። ዞር ዞር አልሽ?
ዞር ዞር አልኩ። ማበጠሪያ የተጠቀምኩኝ እንዲህ እንዲህ ስልልሽ ነበር። ምን የቀረ ነገር አለ?
ስለዚህ እኛም ጨርሰናል። ፍሪዛችን ይሄን ይመስላል እንግዲህ።
ቀለል ያለ ነው፣ ደስ ይላል።
ደስ ይላል። አዎ፣ ፍሪዝ ደግሞ በጣም ነው የምወደው እኔ። እንደዚህ
ሸዊትን ይመስላል እኮ ፍሪዝ፣ ራስሽን ነው የሚመስለው እኮ። እንዳንቺ ፈካ ያለ።
Thank you ፍቅር፣ አመሰግናለሁ ሉታዬ።
እንዳንቺ ፈካ ያለ ሸዬ።
እንግዲህ ሰንሲልክ ይኸው በኮኮናትና በአቮካዶ።
የምትወጂው እሱኛው ነው?
እኔ አቮካዶ የምጠቀመው አቮካዶ ነው የምጠቀመው።
አቮካዶ
ያው እንግዲህ ከፀጉር ፀጉር ይለያያል። ለእኔ ፀጉር ደግሞ የተስማማኝ እሱ ነው፣ የአቮካዶ።
የኔ ፀጉር የትኛው የሚስማማኝ ይመስልሻል?
ያንቺ ሳስበው wow፣ ሁለቱም ይስማማሻል በእርግጠኝነት።
ሁለቱንም ልሞክረው?
ሁለቱንም ሞክሪ።
ከተባልኩኝ መሞከር አይቀርም።
አዎ፣ መሞከር።
ካልሽኝ አምንሻለሁ እኔ።
እኔ ስለተጠቀምኩበት ነው የምነግርሽ። አሁን ደግሞ ቀለል ባለ ዋጋ ለጂምም ይሁን ለአንድ ጊዜ የምትሆን።
ለአንድ ጊዜ የምትሆን። ፀጉር ቤት ለነገሩ ስንሄድ ከመቀናነስ ምናምን
የእቃ ምናምን ከመቀናነስ የተሻለ ነው።
ስንት ይባላል?
በጣም ርካሽ ነው። 5 ብር።
እውነት?
አሃ። ስለዚህ በተመጣጣኝ ዋጋ ነው። እንዳልሽው እቃ ዝም ብሎ ከማንኳተትም ይችን በቦርሳ ውስጥ ያዝ አድርገው ቀለል ባለ መንገድ አንዷ ለአንዴ ስለምትሆን በ conditioner በሻምፖም ማለት ለአያያዝ ምቹ ናቸው። በነገርሽ ላይ የትም ብትሄጂ በተለይ ወጣ ስንል ምናምን ቦርሳ ውስጥ ያዝ አድርጎ ነው የሚሄድ።
ስላገኘሁሽ በጣም ደስ ብሎኛል። ሸዬ።
በጣም ደስ ብሎኛል።
መልካም በዓል ይሁንልሽ።
አሜን።
አንቺ በደንብ በዓል መስለሻል። ቀድመሽ ጀምረሽዋል።
ዋዜማዎቹን ስለምወዳቸው ሁሌም በቃ ባህል ልብስ ደግሞ ደስ ይላል።
ያምርብሻል።
አዎ በጣም ነው የምወደው። እኔ ቀደም ብዬ ያሉትን ቀናት ዋዜማዎቹን ስለምወድ ደግሞ እንደዚህ ፏ ባለ እንግዲህ።
ስጦታዬን የጠበቅኩ ነው።
Of course እንዴ።
ተነሽ፣ ኧረ በቃ በቃ።
ከዚህ ልጀምር፣ ከዚህ ልጀምርና ከዚህ ልጀምርና
ይሄ ፎጣውን ላውልቅላት እንዴ። ነይ፣ ስጦታ ከተባለ ሰው ይኸውልሽ አይቀልድም። ነይ።
ወደዛው እንሂድ።
ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን ይኸው አንድ ሆነን።
መልካም በዓል ይሁንልሽ።
መልካም በዓል ላንቺ።
በጣም ስለመጣሽ ስለጎበኘሽ በጣም thank you፣ ደስ ብሎኛል።
ጥሩ ጊዜ ነበር። ሻይ በጣም አመሰግናለሁ። መልካም አዲስ ዓመት ይሁንልሽ።
አሜን። ላንቺ መልካም አዲስ ዓመት ሻይ፣ በጣም ነው የማመሰግነው።
መልካም ጊዜ። ቅዳሜ እንጠብቃለን።
በሚገባ ጠብቁን እንጂ እንመጣለን ቅዳሜ። እንደ እህት የሚል show አለን። ቅድም እንደነገርኩሽ break ወስደን ነው የመጀመሪያውን ክፍል ስምንት ክፍል አቅርበን ነበር።
ስምንቱ ክፍል አይቼው በጣም የወደድኩት።
በጣም ደስ የሚል፣ እኔ በጣም ነው የምወደው። በነገርሽ ላይ እንደ እህት ይሰኛል ፕሮግራማችን። እንግዲህ ቅዳሜ ጠብቁን በኢቢኤስ ቴሌቪዥን። መልካም ጊዜ።
እዚሁ እኛ ጋር እኛ ቤት።
እናንተ ጋር መልካም አዲስ ዓመት ይሁንላችሁ። በያላችሁበት ወዳችኋለሁ። Thank you። ቆንጆ፣ በጣም ነው የማመሰግነው።
በጣም አመሰግናለሁ።
ሪታዬ፣ thank you በጣም።
ሰላም ሁኚልኝ። ዛሬ በበዓል መዳረሻ እዚህ ኤግዚቢሽን ማዕከል ተገኘን። ሲቢኢ ብር ያዘጋጀው የ2017 ልዩ የበዓል ኤግዚቢሽን ነበረ። እዛ ውስጥ ደግሞ ሰንሲልክ ሄድን፣ ጸጉራችንን እንዴት መጠበቅ አለብን፣ በምን እንታጠብ የሚለውንም አየን። እንግዲህ የዛሬው ስለ ውበቶ ፕሮግራማችን ይህን ይመስል ነበር። ሌሎች እሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።